ሰላም ሁላችሁ፣ ሰላም ሰላም፣ እንደምን ዋላችሁ? ሰላም ናችሁ ወይ? Okay፣ ቆይ የሆነ ነገር ሰንደቅ ዓላማ ይዤ ልምጣ። Okay፣ አጭር ነገር ልንገራችሁ። ዛሬ መቅረብ ይዘን የነበረብን ትልቅ መረጃ ነበር። ይሄ መረጃ ማለት አንደኛ ሊቀ ሰይጣን ወያኔ የስራ ክፍፍል ይላል አጀንዳው። አንደኛው በፕሮፓጋንዳ፣ አንደኛው ኃይል በጸጥታው ኃይል፣ አንደኛው ማለት ነው በሴራ ማለት ነው፣ የሴራ ማከፋፈል ይሄንን ነው ማለት ነው። ይሄ ሲሆን መርህ አልባ ጋብቻ አለ። መርህ አልባ ጋብቻ በማን ግብአተ መሬት የሚፈጸም በሊቀ ጅኒ ኦኔግ አማካኝነት ይሄ ነገሮች አሉት። አንደኛ ይሄ ነው መቅረብ የነበረበት ዛሬ። ሁሉንም አጀንዳ ሁሉንም መረጃዎች ይዘን ሰብስበን ማለት ነው የምንጠብቀው ነገር አለ። የምንጠብቀው ነገርና በጣም በጣም የተጠናና ምን ማድረግ አለባቸው፣ ምን መሆን አለበት የሚለውን፣ የኢትዮጵያ ሕዝብ ምን ይሄንን ጉድ ሲያይ ምን ማድረግ አለበት የሚለውን በስነስርዓት በተጠና ሁኔታ እንትን እያስተካከለን ያለ ነው። ሁለተኛው የሊቀ ጅኒ ኦኔግ፣ ሊቀ ጅኒ ኦኔግ አንደኛው ኃይል ጫካ ገብቶ ቀብድ ነው። ጫካ ላይ የተቀመጡት እንደ ቀብድ በመጠቀም እነ በጃሩል የሚመራው የኦኔግ ሰራዊት የተወሰነ ሽምቅ ውጊያ ላይ ያስቀመጡት ለቀብድ ቀብድ መሆኑ እና ይሄንን ነገር በቀብድ ነው የተያዘው። ያኛ በኩል ላይ የተስቀመጡት ይሄንን አጀንዳ በስነ ስርዓት ሁለት አጀንዳዎች እንዴት ነው፣ ወዴት እየሄደ ነው የኢትዮጵያ ጉዳይ የሚለውን ሁሉ ነገር የሚዳስስ ነው። ስለዚህ ይሄን ነገር በነጥብ ነጥብ ምንድነው ዓላማቸው፣ እንዴት ነው የስራ ክፍፍል የወሰዱ፣ ሊቀ ሰይጣን ወያኔ የስራ ክፍፍል የወሰዱ እንዴት እንዴት ነው የሚለው በጣም ብዙ ነገሮች የያዘ ነው ይሄ አጀንዳ። ስለዚህ ለዛሬ አይደርስም። ለዛሬ ስለማይደርስ አሁን የዛሬ ወቅታዊ ሶስት ማብራሪያዎችን ይዘን መጥተናል። ይሄ አጀንዳ ለዛሬ የማይደርሰው አንደኛ ኦኔግ አውቆ ነው። እኔ ዳውድ ኢብሳ እኔ ሰራዊት የለኝም፣ ማንኛውም ሰራዊት በእኔ የሚመራ የታጠቀ ኃይል የለም የሚለው በውሸት ነው። እኛ ደርሰንበታል። ፕላኑ ምንድን ነው? ፕላኑ ለምንድን ነው እኔ አያገባኝም ያለው? ለምንድን ነው በቀደም በውሸት የታረቁት? የውሸት መታረቁስ ምንድን ነው የሚለው ሙሉ ዝርዝር መረጃዎቹ እንዳለ ለዛሬ ስለማይደርስ ነገ ይዘን እንመጣለን ማለት ነው። ለነገ ወይም ደግሞ ለነገ ይሻላል። ዛሬ ማታ አይሆንም። ዛሬ ማታ በጣም ብዙ ጥልቀት ያለው ነገር ስለሆነ ማለት ነው። ምክንያቱም አንድ ሽርፍራፊ የውሸት የሆነ ውሸት ነገር ካገኙ ባለድርሻ አካላቶች አይ እነዚህ ልጆች ይዋሻሉ ይላሉ። እዚህ ላይ አሁን የዚህ ዩቱብ ላይ የሚያዳምጠው እናቶችና ባለድርሻ አካል ነው የሚያዳምጠው። አሁን ወጣቱ ትውልድ ይኸውልህ ማንኛውም ኢትዮጵያዊ የሆነ ይሄ እንዲያን ነገር ማዳመጥ ጊዜውም የለውም። ፍለጠው፣ ቁረጠው፣ የእከሌን ብሔር ግደለው፣ የእከሌን ብሔር አሳደው፣ ይሄንን ነው መስማት የሚፈልገው። አሁን የለም ወጣቱ። ስለዚህ እውቀት ችሎታ ያላቸው ናቸው የሚያዳምጡት። የሚያዳምጡት እነማን ናቸው? እናቶች በሀገራቸው ላይ ጉዳይ ላይ ያገባኛል የሚሉ፣ ሁለተኛ አባቶች፣ ሶስተኛ ባለድርሻ አካላት። ሊቀ ሰይጣን ወያኔ ዋና አዳማጭ ነው። ሊቀ ጅኒ ኦነግ ዋና አዳማጭ ነው። የለውጥ ኃይሉ ዋና አዳማጭ ነው። ሶስቱ ናቸው። ይሄ ሲሆን 400 ሰው ብቻ ነው ቋሚ እኛ አዳማጭ ያለን ማለት ነው። ስለዚህ ሙሉ በሙሉ ወጣቱ የለም፣ አልቋል ማለት ነው። ስለዚህ አሁን ዛሬ ይዘን የመጣነው መረጃ ሶስት አጀንዳ ነው። አንደኛው ይኸውልህ የለውጥ ኃይሉ ምን እየተደረገ ነው፣ ነገ ከነገ ወዲያ ምን ይደረጋል የሚለውን እነግርሃለን አስቀድመን። ጨወይ ለራስህ ስትል ጣፍጥ የሚለውን ቁጭ ቁጭ እናደርግልሃለን። ማድረግ ያለብን ቅድመ ወንጀል ለመከላከል አስቀድመን እነግርሃለን። እናባናለን። ማባነን ከቻልክ እርምጃ መውሰድ ትችላለህ። ይሄንን የምንለው።
Okay፣ አንደኛው ማብራሪያ አጀንዳ በየዩኒቨርሲቲው አሁን እንግዲህ ሊቀ ሰይጣን ወያኔ ምንድን ነው ያደረገው? ከዓመታት በፊት በደህንነትም ቢሆን የደህንነት ስልጠናም እያሰለጠናቸው እንግዲህ ወደ ዩኒቨርሲቲ ከመግባታቸው በፊት በካድሬነት ሲያሰለጥን የነበረው የዩኒቨርሲቲ ነጥብ ሲያመጡ የደህንነት ትምህርትን የሰጣቸው እነዚህ ተማሪዎች የ2 ዓመት ተማሪዎች አሉ። ስለዚህ በእነዚህ አማካኝነት የለየለት ቀውስ ለመፍጠር በእያንዳንዱ ዩኒቨርሲቲ ላይ ስራውን ጀምሯል። ይሄ የመጀመሪያ አጀንዳ ሲሆን ምን መደረግ አለበት የሚለው በዚህ አጀንዳ ላይ እነግራቸዋለን። የጸጥታ ኃይል ቶሎ በፍጥነት ይሄንን ረብሻ ለማቆም እርምጃ መውሰድ። ሁለተኛው የለውጥ ኃይሉና ህዝቡ ምንድን ነው? ህዝብ ማለት እኔም ህዝብ ነኝ። የለውጥ ኃይሉና ህዝቡ ምንድን ነው? እኛ ጋርስ ያለው ጥፋት ምንድን ነው? እነ ለውጥ ኃይሉ ጋርስ ያለው ጥፋት ምንድን ነው? ይሄንን ማየት አለብን። ሶስተኛ የኢትዮጵያ ህዝብ ለራሱ ህልውና፣ የኢትዮጵያ ህዝብ ለራሱ ህልውና ሲባል በአንድነት መቆም ያለበት ሰዓቱ አሁን ነው። አሁን ከአሁን በፊት የነበረው አንድነት አንድነት የሚባለው አሁን ለህልውና ሲባል፣ ለህልውና ማለት ህልውና ታውቃለህ፣ የብሔራዊ ጥቅም ወይም ደግሞ የመሞትና ያለመሞት ጉዳይ ስለሆነ በአንድነት ትቆማለህ ማለት ነው። ይሄ ነው ሶስቱ አጀንዳ። ዛሬ ሶስት ማብራሪያ አጀንዳ። ይሄ ሲሆን ለወጣቱ ትውልድ፣ ይሄ በተለይ ዲያስፖራ ያለው ወጣቱ ትውልድ እንዲህ አይነት ነገር አይሰማም፣ መስሚያም የለው፣ መስሚያ ጆሮም ጥጥ ነው። ስለዚህ ዲያስፖራ ያለው ምንድን ነው? ይሄ ነገር ራሱ በሰላም እየኖረ ራሱ በሰላም ይተኛል፣ በሰላም ይኖራል። የኢትዮጵያና ህዝቦቿን አንድነት የሚያናጋ እያናጋ ያለው ዲያስፖራው ነው። ሊነገረው ይገባል። ምክንያቱም ብዙ ኢንተርኔት ያለው፣ ኢንተርኔት ነፃ የሆነ ኢንተርኔት ያለው ዲያስፖራው ነው። ስለዚህ ዲያስፖራው በሰላም እየኖረ ከሌላ ዜጋ ጋር በሰላም በፍቅር ይኖራል። ከፓኪስታኒው ጋር፣ ከነጩ ጋር፣ ከጥቁሩ ጋር በሰላም ይኖራል። እሱ በሰላም ከሌላ ዜጎች ጋር በአንድነት እየኖረ ሀገሩ ላይ በገዛ ሀገሩና ዜጋው ላይ ዘረኝነትን ይቀሰቅሳል። ይሄ ነገር ለማንም እንደማይበጅ ሊነግረው ይገባል ማለት ነው። ለዲያስፖራው፣ ዲያስፖራውን በስነ ስርዓት ሊነገረው ይገባል። ይሄ ውሸት እየተላለፈ መሄድ የለብንም። ይሄንን ነው የምንለው። ወደ መጀመሪያው አጀንዳ ልግባላችሁ። የዩኒቨርሲቲ ተማሪዎች እንግዲህ የዩኒቨርሲቲ ተማሪዎች በአሁን ሰዓት ላይ ደብረ ማርቆስ ላይ የተደረገው ነገር የምታውቁት ነው። የሊቀ ሰይጣን ወያኔ ለዓላማው ሲባል የራሱ ተወላጅ፣ የትግራይ ተወላጅ የራሱን ተወላጅ በቅጥረኛ አስገደለው። በአሰቃቂ ነው። Okay፣ ሁለተኛ ምን ተፈጠረ? አክሱም ላይ ማለት ነው የበቀል እንግዲህ ራሱ ገሎ ሌላ ትርፍ ለማትረፍ አክሱም ላይ በአሰቃቂ ሁኔታ ገደለ። በጣም የሚገርማችሁ ደብረ ጽዮን በጣም አዝነናል። እንዲህ አይነት አሰቃቂ ግድያ ትግራይ አይደለም እኛ ትግራይ ውስጥ እንደዚህ እኔ የሚገርመኝ 27 ዓመት ሙሉ ደብረ ጽዮን ያን ሁላ ህዝብ ስገል፣ ያ ሁላ ህዝብ ስገል እንደዚህ አይነት ያላዘንከው፣ እንዲህ አዝነህ መግለጫ ያልሰጠው ማንን ነው የምታታለው? 27 ዓመት ሙሉ በኢትዮጵያ ህዝብ ደም ፊትህን ስታጠብ፣ ፊትህን ከመታጠብ አልፈ በብብት በእጅ ይኸውልህ፣ በኢትዮጵያ ህዝብ ደም እስከ ብብትህ ተነክረ የአዛን ቅቤ አንጓች መስለ እኛ ላይ መግለጫ ትሰጣለህ። አዛን ቅቤ ፓ አንተም ብሎ አዛኝ ያንተ መግለጫ በጣም ኦኬ። ደብረ ጽዮን አሁን ያደረግከው ልንገርህ፣ በዩኒቨርሲቲ ላይ ያደረግከው አንደኛ የሁለተኛ ዓመት ተማሪ የነበሩትን ሰልጥኖ በካድሬነት የገቡት እና ቀጥታ ያንተን ግብአት ያንተን ተልእኮ ግብአት ለመጠቀም እያንዳንዱ ዩኒቨርሲቲ ላይ ያሉትን ሰንሰለቶች ከፍተኛ መዋዕለ ገንዘብ በማፍሰስ ስለት የተለያዩ መሳሪያዎችን በማስገባት በዩኒቨርሲቲ ውስጥ ብጥብጥ ለማንሳት እቅድ አንስተ የብሔር ተኮር ግጭት ለማንሳት እቅድ ይዛል። ትላንትና ወልዲያ ላይ ተሳክቶላል። ወልዲያ ዩኒቨርሲቲ ላይ በስነ ስርዓት አሳክተዋል። በስነ ስርዓት ይህንን ወልዲያ ዩኒቨርሲቲ ላይ ትላንትና በጣም ብዙ ወጣቶች እርስ በራስ ተደባድበው፣ እንግዲህ አንድ ሰው እስካሁን ምንም አልሞተም። ወልዲያ ዩኒቨርሲቲ ላይ ተደባድበው ምን ብለው ያን ሁላ ነገር እስኪፈጸም አድርጋል። ጎበዝ ደብረ ጽዮን፣ አሁን ግብአተ መሬት የምትጠቀመው በዛሬ 2 ዓመት የ2 ዓመት ዩኒቨርሲቲ ተማሪ የነበሩትን ካድሬዎች በደህንነት አሰልጥነ ይሄን ሁላ ግብአት መሬት ለማስፈጸም የብሔር ተኮር ግጭት በዩኒቨርሲቲ ላይ መቀስቀስ ይላል።
ትናንትና ወልዲያ ዩኒቨርሲቲ ላይ ያንን ግብአተ መሬት ፈጽሟል። አሁን ሁለተኛ እቅድ አለ። ከአማራ ክልል ይላል፣ ከአማራ ክልል ዩኒቨርሲቲ ተማሪዎች ወደ ኦሮሚያ ክልል መውሰድና አማራና ኦሮሞን ዳግም ደም ማቃባት። እንግዲህ አሁን ይሄ የመጨረሻው ነው። ምን ይላል? በራሳችን ሰንሰለት ባስቀመጥነው መሰረት ከፍተኛ ገንዘባችንን መድበናል። ይሄንን የመደብነውን በእያንዳንዱ የኦሮሚያ ክልል ላይ ያሉትን ዩኒቨርሲቲዎች ለግብአተ መሬት የብሔር ተኮር ግጭት በደንብ አድርገን በስፋት ለመቀስቀስና ከዩኒቨርሲቲ ወርዶ ወደ ህዝቡ ይወርዳላል። በህዝቡ ላይ ከወረደ በኋላ ህዝቦች የበለጠ ማነካከስና ዳግም ዳግም ደም ማቃባት፣ ከዛ በኋላ የመፈናቀሉ የበለጠ ማለት ነው። እንግዲህ ይሄንን የምታደርጉበት ግብአተ መሬት እያየን ነው። ስለዚህ አሁን ይሄ ነገር ወደ ኦሮሚያ ክልል የሚሄደው አሁን በዚህ ሰሞን ይሄዳል። ኦሮሚያ ክልል አንደኛ target ያደረገው አለማያ ዩኒቨርሲቲ ነው። አለማያ ዩኒቨርሲቲ target number 1 ነው። Target number 2 ማለት ነው ለቀምት ዩኒቨርሲቲ ነው። ወደ ወለጋ ላይ። ሶስተኛ target ማለት ነው። ሶስተኛ target ጅማ እንኳን target ኡ ላለ ይህ target ያደረገው የኦሮሚያ ዩኒቨርሲቲ ላይ ያሉት target ያደረገው አማራ ወጣቶች ላይ target ያደረገ ነው። Target ኡ ያደረገው ማንኛውም ጥቃት የሚፈጸመው በአማራ ተወላጅ ተማሪዎች ላይ። እኛ ይህንን አስቀድመን ስንናገር ሰሚ የለንም። እኛ ወንጀልን አስቀድመን የምንናገረው ወንጀልን ለመከላከልና ወንጀልን ለማቆም ነው። ገባችሁ? ይሄን ነገር ስንናገር አስቀድመን ወንጀልን ለመከላከል ስትናገር ይሄ ይቃዣል እንዴ ምናምን፣ ይሄ ምንድን ነው የሚቃዠው ምናምን ይልሃል። ከሆነ በኋላ ደግሞ ምን ይላል? ዞር ብሎ ደግሞ አንተን ያመሰግናል። ኧረ በስመ አብ፣ እነዚህ ልጆች ግን እንዴት ያንን መስመር ቢዘረጉን ይላል። አስቀድመን የምንናገረው target ያደረገው በየትኛውም የኦሮሚያ ክልል የአማራ ተወላጅ የሆኑት ላይ ግብአተ መሬቱን ለማስፈጸም የዛሬ 2 ዓመት በገቡ ዩኒቨርሲቲ ተማሪዎች በወያኔ ካድሬነት ሰልጥነው ዩኒቨርሲቲን የሚያሽከረክሩ ተማሪዎች ለእነሱ ግብአተ መሬት ማስፈጸሚያ ገንዘብ በብዛት ተከፍሏቸው ይሄንን እያደረጉ ነው። Target ያደረገው አማራን ነው። የአማራ ወጣትን፣ የአማራ ወጣት ላይ ጥቃት ለመፈጸም ለምን አማራውን መቀስቀስና ዳግም ከኦሮሞ ጋር ማለት ነው እንደ ይኸውልህ ማለያየት፣ ይሄ ነው target ኡ። ሌላ ብሔርን አይደለም የሚያተኩር። ለማስመሰል ሌላ ብሔር ሊጠቃ ይችላል። በዚህ አጋጣሚ ግን እውነተኛው ታሪኩ target ያደርገው አማራን ነው። ስለዚህ ወንጀልን አስቀድመን እንከላከል ነው። ይሄንን የምናገረው ሰሚ የለም፣ እናውቃለን። እድሜ ልክን እየተናቅ እድሜ ልክ እየናቃችሁን እየናቃችሁን ጉልበታችንን አሳይተናችኋል። ወያኔ ደደቢት በረሃ መልሰነዋል። ደደቢት በረሃ መልሰን ዝም በማለታችን ቀና ብለዋል። አንድነት በማጣታችን ፈለጠ ቁረጦ ላይ ሁሉም ማለት ነው። አንዳንዱ እንትን ሙቅ ውስጥ ኮካ እንትን በረዶ አስቀምጠው እንደዚህ እየጠጣ ፈለጠ ቁረጦ የሚለውን እየሳቀ የሚናገረውን የሚያዳምጥ። እኔ እኮ የሚገርመኝ እንትን ዲያስፖራው ይሄን ያህል መሀይም ነው እንዴ? ይሄን ያህል ደንዝዝ ነው እንዴ? እንዴት ነው አንድ ሙቅ እየጠጣ በረዶ ጨምሮ በረዶ አስገብቶበት እየፈለገ ፍለጠው ቁረጥ የሚለው የሚያዳምጥ? ምን አይነት መሀይምነት ነው? ምን አይነት ድንዝዝነት ነው? እኔ እንደናንተ ሁኜ ለሰርተፊኬት ከምማር እኔ እግዚአብሔርን ይቅርብኝ። እንዴ እኔ እግዚአብሔርን ሳይማሩ የተማሩ አባቶች እግዚአብሔር ክብርና ምስጋና ይስጣቸው። ሳይማሩ የተማሩት፣ የባቡር ሀዲድን የዘረጉት ሳይማሩ ማለት ነው። የፖስታ ቴክኖሎጂን ያመጡት ለእናንተ ክብርና ምስጋና ይስጣችሁ። ሳትማሩ አገር ኢትዮጵያን በአንድ ላይ እንደዚህ ያቆማችሁ አባቶች ለእናንተ ክብርና ምስጋና ይስጣችሁ። እንዴት ነው ሰው የማይሰለጥነው? ኧረ እባካችሁ ፍለጠው ቁረጠውን ተውና አሁን ወንጀልን አስቀድመን እንከላከል። ወንጀል ነው እየተሆነ ወንጀል የሚፈጸመው ወንጀል ዳግም አንድ ላይ እንዳትሆን ያደርጋል። ኢትዮጵያዊ አንድነትን ያጠፋል። አሁን ኦሮሞ ይኸውልህ፣ በኦሮሚያ ዩኒቨርሲቲ ላይ አማራ ወጣት ላይ ጥቃት ሲፈጸም ኦሮሞ አማራን እየገደለ ነው ተብሎ ነው ፕሮፓጋንዳው የሚለቀቀው። ኦሮሞ አማራን መግደል እያሳደደ እየገደለ ነው ተብሎ ከፍተኛ የሆነ ዘመቻ የሚያደርገው ደግሞ ሊቀ ሰይጣን ወያኔ በአማራ ስም የከፈተው ፌስቡኮች አሉ። ይህ ፌስቡክ ደግሞ ተዘጋጅተዋል። ይሄ ፌስቡክ በጣም በጣም የተዘጋጀ ነው። ስለዚህ ወገን ወንጀልን አስቀድመን ለመከላከል ሁላችንም በጋራ እንቁም። አንደኛ ወደ መፍትሄ ደግሞ እንሂድ። ወደ መፍትሄ ደግሞ እንሂድ። መፍትሄ ብለን የምናገረው የጸጥታ ኃይል መፍትሄ የጸጥታ ኃይሉ ያለምንም ቅድመ ሁኔታ በማንኛውም ዩኒቨርሲቲ ላይ ለአንድ ወር ከፍተኛ የሆነ የኢትዮጵያ ብሔራዊ አንድነትን የሚያናጋ ሴራ ወለድ ይሄ እየመጣ ስለሆነ የጸጥታ ኃይል መደበኛ የፖሊስ ሰራዊት በየትኛውም ዩኒቨርሲቲ ላይ እያንዳንዱ department ላይ የፖሊስ ሰራዊት ማሰማራት። መንግስት ይሄንን ያለምንም ቅድመ ሁኔታ በየትኛውም ዩኒቨርሲቲ ኦሮሚያ ክልል ውስጥ ያለው፣ በተለይ target ያደረገው ኦሮሚያ ክልል ስላለ፣ በየትኛውም ዩኒቨርሲቲ ኦሮሚያ ውስጥ ያሉ የፖሊስ ሰራዊት እያንዳንዱ department ላይ ፖሊስ ሰራዊት መመደብ። ይሄንን ሲመደብ የፖሊስ ሰራዊት ጋር ተማሪው እያንዳንዱ ዩኒቨርሲቲ ተማሪው ከፖሊስ ሰራዊት ጋር አንድ ላይ በህብረት ተባብሮ ወንጀልን አስቀድሞ መከላከል። ይህንን የሚደረገው ተማሪውን እናንተን ህይወት ለመጠበቅ ሲባል ተማሪው ከፖሊስ ሰራዊት ጋር መተባበርና ተማሪውና ፖሊስ ሰራዊት አንድ ላይ መቆራኘት። መንግስት ያለምንም ቅድመ ሁኔታ የህዝቡን የወጣቱን ህይወት ለመጠበቅ ሲባል የፖሊስ ሰራዊት ዩኒቨርሲቲ ላይ መመደብ ግዴታ እንጂ ውዴታ የለበትም። ፖሊስ ህዝቡ ወጣቱ ከተገደለ በኋላ እንደ እሳት አደጋ ይኸውልህ ው ው ው ው ብለው ለማጨውና ለማብረድ ከመሄድ በፊት ወንጀልን አስቀድሞ መከላከል። ቀይ መብራት እያበሩ ወጣቱ ከሞተ ከተገዳደለ በኋላ እሳት አደጋ ማብራት ትርጉም የለውም። አሁን እኛ የምንፈልገው ወጣቶች አስቀድመን ህይወታችንን የሚያድንልን እንጂ እኛ ከሞትን በኋላ የሚገላግለን፣ እኛ ከተገዳደልን በኋላ፣ እኛ ከተደባደብን በኋላ የሚያገላግለን አይደለም። ሳንደባደብ የሚያግባባን፣ ሳንገዳደል የሚያግባባን፣ ሳንገዳደል የህግ በላይነትን የሚያስከብር ነው። መካከላችን ላይ ያለውን ጠላት አውጥተን ለፖሊስ ሰራዊት የምንሰጥበት እድል ከፖሊስ ሰራዊቱ ጋር ቀጥታ የዩኒቨርሲቲ ተማሪዎች ይህንን መስራት። ይህንን የምታደርገው የኢትዮጵያ ብሔራዊ አንድነትን የበለጠ አደጋ እያመጣ ስለሆነ ሊቀ ሰይጣን ወያኔ በራሱ ሰንሰለት በየዩኒቨርሲቲ ላይ የዛሬ 2 ዓመት የ2 ዓመት ተማሪ ዩኒቨርሲቲ ላይ የ2 ዓመት ተማሪዎች አማካኝነት ይሄንን እያደረገና የ2 ዓመት ተማሪ ብሔር ተኮር የብሔር ስሜት የሚሰማቸውን በገንዘብ አሸብልሎ በራሳቸው እየገዙ ነው ያሉት። ይሄንን ወንጀል አሁን ኦሮሚያ ውስጥ ሊፈጸምና target ያደረገው የአማራ ዩኒቨርሲቲ ተማሪዎችን መግደል፣ የአማራ ዩኒቨርሲቲ ይኸውልህ የአማራ ወጣቶችን ተገለው እያንዳንዱ የአማራ ወጣት ው ብሎ ከምጨው መጀመሪያ እስቲ ወንጀልን ለመከላከል ና እስቲ። እውነት አንዳንድ የአማራ ወጣት ግርም ይለኛል። ከሞትክ በኋላ ጩኸታችሁ መከራ ላለመሞት ይኸውልህ ቀድመን እንዳትሞት ቀድመን እንዲህ ስነግርህ ማንተ ማዳመጥ አትፈልግም። ማዳመጥ የምትፈልገው አማራ ሲሞት የአዛን ቅቤ አንጓች ሲያለቅስ አብረህ ማጨብጨብ፣ አብረህ like መስጠት፣ መረጃ የለ፣ አስቀድሞ የሚሰራውን ሴራ ወንጀል የሚያውቅ የለ፣ ወንጀል ለመከላከል እንዲያን ነገር በህብረት መስራት ፍላጎት የለም። እውነት ለአማራ ይቆማል? እኔ እግዚአብሔርን ለአማራ ወይ ለአማራ ህዝብ የቆመች ያቺ ቅድስት የምትባለው ቅድስት ግርማ የምትባለው ያቺ አንተ እስራኤል ሀገር ያለችው እነ የሄኖክ የሺጥላ እነ ዮሴፍ ይጥና ከዛ ውጭ የለም። ሌሎቻቸውም እንደው አለ። እስቲ ይኸው አሁን ይኸው እየሰማኝ ነው። ይኸው የአማራ ወጣት ላይ እንዲያነግድ ግድያ ሊመጣ ነው። ከሞተ በኋላ ከተገደለ በኋላ ወየ ወየው የሞተን ትመልሳለህ። ና ወንጀል ተከላከላ፣ ወንጀል አብረን እንከላከል የሚለውን አብረህ ስራ። ይሄንን ነው የምንለው። ጩኸቱ አብሮ ዝም ብሎ ዋይ ዋይ ጩኸቱ እኔ ሳይገደል ነው የምነግረው። ከተገደለ በኋላ ነት ትዱ ከተገደለ በኋላ ምን ይሆናል? ከተገደለ በኋላ ለቅሶ ዋይታ አንድ ቀን ነው ምጭጨው፣ አንድ ቀን ትጨዋለህ። ያቺ እናትየው ለወግ ማዕረግ ይደርሳል ብላ ልጇ ስጠብቅ የነበረው ከሞተ በኋላ ለእሷ እድሜ ልክ ጸጸት። የሚሞተው የድሃ ልጅ ነው። የሀብታም ልጅ ሞቶ አያውቅም። ስለዚህ ወንጀልን አስቀድመን ለመከላከል ወያኔ ሲባል እኮ ሰዎች ወያኔን አያውቁትም። ወያኔ ማለት እኮ በጣም ከባድ ነው በዓለማችን ላይ። በቃ በአጠቃላይ የመጨረሻ የሰይጣን አሪዮስ ከወያኔ በላይ የለም። ለዚህ ሁሉ እንትን ከስልጣን ላይ ሲገፈተር የዘረፍኩት ብርና በሰራሁት ወንጀል እጠየቃለሁ ብሎ ማዳከም፣ ሀገሪቷ ማመስ ነው ይላል። እኔ ላይ እንዳይመጣብኝ ይላል። ሀገሪቷ ከተረጋጋች የዘረፍኩት ብር በሰራሁት ወንጀል እጠየቃለሁ ብሎ አገሪቷን ላይ በየውል የእልቂት ማከፋፈል ይላል። ይሄንን ነው። ለዚህ ደግሞ ግብዓት ማስፈጸሚያው የያዘው ሊቀ ጅኒ ኦነግን ይዘዋል። ሊቀ ጅኒ ኦነግ የሱ ግብዓት ማስፈጸሚያ ነው። ወገን፣ ነገ የምናመጣው መረጃ ላይ ዳውድ ኢብሳ በስነ ስርዓት ስንት ሺህ ዶላር፣ ስንት ሺህ ዶላር፣ ስንት ሺህ ዶላር በሊቄስጣው ወያኔ የተከፈለው፣ ዛላምበሳ ላይ የኦነግ ሰራዊት ከመግባቱ በፊት ኤርትራ ላይ ቀጥታ ሲነጋገሩ፣ ቀጥታ ኤርትራ ላይ ከተነጋገረ በኋላ ቀጥታ መጥቶ ስንት ሺህ ዶላር ተከፈለው የሚለውን ምስጢር እኛን ይኸውልህ ነገ እናወጣለን። ስለዚህ ወገን አሁን የሚያስፈልገው ምንድን ነው? የአማራ ወጣት ሞቶ ከመሞቱ በፊት፣ ሞተን ከማልቀሳችን በፊት እየተሰራ ያለው ይሄ ነው። እየተሰራ ያለው ወደድክም ጠላህም በኦሮሚያ ላይ ያለውን በራሱ የ2 ዓመት ተማሪ በነበሩት በራሱ ካድሬ ሰንሰለት ግብዓተ መሬት ማስፈጸሚያ ትልቅ የሆነ ባጀት በመመደብ ይሄ target ተደርጎ ኦሮሞ አማራን ገደለ ተብሎ ኦሮሞና አማራን ዳግም ዳግም ደም መቃባት፣ ዳግም በቃ በአጠቃላይ ልዩነትን መፍጠር፣ በጣም ክፍተት መፍጠር፣ ይሄ ነው እየተደረገ ያለው። ይሄንን ቶሎ ወንጀል እንከላከል። እኔ የአማራ ወጣት ሞቶ እኔ አላለቅስም። እኔ አስቀድሜ ነው የምነግረው። አስቀድሜ ከመሞቱ በፊት እነግራለሁ። አስቀድሜ ከመሞቱ በፊት ማንኛውም መረጃ፣ እንዲህ አይነት መረጃ አስቀድሜ እናገራለሁ። አስቀድመን ወንጀል የምንናገረው ምን ነው ታውቃለህ? ለብሔራዊ መረጃና ደህንነት ቢሮ የማስጠንቀቂያ warning ምልክቶች ሲመጡ እኛ ላጥ እናደርጋለን። ይሄ ለህዝብ ይጠቅማል። ቶሎ ብለን ላጥ አድርገን ለህዝብ ማሳወቅ። እንዲህ አይነት ወንጀሎችን ልትታሳውቅ ጠላት ወንጀል ላይ እንዳይፈጽም ታደርገዋለህ ማለት ወንጀል ተበቃ ዋይ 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 ተባነነብኝ፣ ያው በቃ ልቶ ይላል። ስለዚህ የአንድ የወጣቱን ትውልድ ህይወት አተረፍክ ማለት ነው። ገባ? ዝም ብለህ ምንም አያመጡም ብለህ ምንም ዝም ብለህ ካለፍክ የለም። ይሄንን ነው። ስለዚህ አሁንም ይኸው ደግማለን። የለውጥ ኃይሉ ዶክተር አብይ ልብ ብለህ ስማ። የብሔራዊ ይኸውልህ የሀገሪቷን የብሔራዊ አንድነት ይሄ ነገር ተናግቶ ይሄ የበለጠ በአማራና የኦሮሞ መካከል ላይ አደጋ፣ ትልቅ አደጋ ከመምጣቱ በፊት ያለምንም ቅድመ ሁኔታ በእያንዳንዱ የኦሮሚያ ክልል ዩኒቨርሲቲ ላይ የፖሊስ ሰራዊት በመመደብ፣ እያንዳንዱ department ላይ የፖሊስ ሰራዊት ተመድበው ተማሪው ከፖሊስ ሰራዊት ጋር አንድ ላይ ተቀናጅቶ ወንጀልን አስቀድሞ ለመከላከል ተማሪ ተማሪን ያውቃል፣ እርስ በርስ ይተዋወቃሉ። ይህንን ከፖሊስ ሰራዊት ጋር በመቀናጀት ወንጀልን አስቀድሞ መከላከል እንዲሆን ቀጥታ በኦሮሚያ ክልል ላይ የእያንዳንዱ ዩኒቨርሲቲ ላይ የፖሊስ ሰራዊት ኃይልን መመደብ፣ ይሄንን በፍጥነት መስራት። ይሄንን በፍጥነት የማትሰሩ ከሆነ የሚመጣው አደጋ ሁላ ተጠያቂ ከመሆን አትድኑም። ይሄንን ከይኸውልህ በተጠያቂነት እንደምትጠየቁ አስቀድመን እየነገርናችሁ ነው። ማንም ሰው ይሄንን አስቀድመን ያወጣነው መረጃ ማለት ተግባራዊ ሳይደረግ አንድ የአማራ ወጣት ቢገደል ውርድ ከራሴ የለውጥ ኃይል እያንዳንድ ይሄንን እነግራለን። ይሄንን የምነግራችሁ የብሔራዊ መረጃና ደህንነት ቢሮ ጀነራል አደም መሐመድ ደህንነት ሹሙ፣ ምክትል ደህንነት ሹሙ ደመላሽ ገብረ መስቀል እና ጠቅላይ ሚኒስቴር፣ የፌዴራል ፖሊስ ዋና አዛዥ እያንዳንዳችሁ በዚህ ጉዳይ ላይ ተጠያቂ መሆናችሁን እነግራችኋለን። የኦሮሚያ ፖሊስ እና የኦሮሚያ ጸጥታ ቢሮ ኃላፊና የኦሮሚያ ደህንነት ቢሮ ኃላፊ እናንተም ከተጠያቂነት እንደማታመልጡ እነግራለን። ይሄንን አስቀድመ የነግረው ከዚህ ወንጀል አንድ ተማሪ ቢገደል አስቀድማችሁ ወንጀል ለመከላከል ባለመተባበራችሁና ተባባሪ በመሆን እንግዲህ ወንጀል ላይ ወንጀልን አስቀድመን ባለመከላከል ተባባሪ መሆን በህግ እንኳን ያስቀጣል። በተባባሪነት ያስጠይቃቸዋል። ይሄንን አስቀድመን ነግረናቸዋል። Thank you so much። ጸወይ ለራስ ስትል ጣፍጥ። ይሄንን የምነግርህ ያለምንም ቅድመ ሁኔታ የኦሮሚያ ክልል ዩኒቨርሲቲ ላይ የፖሊስ ሰራዊት መመደብ፣ ይሄንን ነው የምነግርህ። ይሄ የሚደረገው የአማራና የኦሮሞ ህዝቦች አንድነትን ዳግም ለማናጋትና ይሄ ከዚህ ጥላቻ አልፎ ህዝቦችን ወደ ማፈናቀል ይሄዳል። ለነገሩ የኦሮሚያ ፕሬዝዳንት እኛ አንተን አለማድነቃችን አንዳንዴ ንፉግነት ነው እንጂ እውነቴን ነው የምልህ። አሁን ሽመልስ አንተን አለማድነቅ ንፉግነት ነው። ከወረዳ ከቀበሌ እስከ ወረዳ ድረስ አንድ ሰው ቢፈናቀል ከወረዳ እስከ ቀበሌ ድረስ ያሉትን አመራሮች በስነ ስርዓት ሳይሆን ቀጥታ ያለምንም ቅድመ ሁኔታ ከወያለ አንድ ሰው ቢፈናቀል ከቀበሌ፣ አንዴ ይቅርታ፣ live ላይ ነኝ፣ live ላይ ነኝ። Okay፣ አንድ ሰው ያለምንም ቅድመ ሁኔታ ከቀበሌ እስከ ወረዳ ድረስ ከስልጣን ላይ አስወግዳለሁ ብለዋል። አንተን ያለማመስገን እውነቴን ነው የምልህ ንፉግነት ነው። ሽመልስ አንተን ያለማመስገን፣ የኦሮሚያ ክልል ፕሬዝዳንት አንተን ያለማመስገን ንፉግነት ነው። እያንዳንዱ ክልል ላይ እንዲህ አይነት እርምጃ ቢወሰድ ኖሮ ሰዎች ባልተፈናቀሉ ነበር። ይሄንን አንድ ሰው በኦሮሚያ ላይ ከአንድ ሰው ቢያፈናቅል ከቀበሌ እስከ ወረዳ ድረስ ያሉትን አመራሮች ከስልጣናቸው ላይ አስወግጄ በህግ ጠይቃቸዋለሁ ብለዋል። ሁሉም ክልሎች ያንተ ንግግሮችን ተግባራዊ ቢያደርጉ ይሄ ነው። ስለዚህ ይሄንን ወንጀል አስቀድመን ለመናገር የኦሮሚያ ክልል ላይ ፖሊስ ሰራዊት ይመደብ። ይሄንን ነው የምንለው። ብቻ ኦሮሚያ ክልል ላይ ብቻ አይደለም። እንደ የኦሮሚያ ክልል እኝ ትኩረት ያደረኩት ለምንድን ነው? አማራና ኦሮሞን ለማጋጨት ዋና ትልቁን ሴራ ስለተጠነሰ ነው። ከቻላችሁ ሌላ ዩኒቨርሲቲ ላይ ቢደረግ ጥሩ ነው። እንደኔ እንደውም ይሄንን ማድረግ ከዚህ አቅም በላይ ከሆነ ማለት ለተወሰነ ጊዜ ዩኒቨርሲቲዎችን መዝጋት፣ ህዝብ ከእንትን ህዝብ እኛ ወጣቶችን እኛ እኮ ለመማር እንጂ እኛ ለመሞት እኮ አይደለም እንትን ዩኒቨርሲቲ መሄድ ያለብን። እኛ የዘር ርካቦች የእነሱ መጠቀሚያ ፖለቲካ አጀንዳ ሆነን እኛ የእኛ ህይወት ለምን ይጠፋል? ለምን የእኛ እናቶች እኮ ለወግ ለማድረግ እኛን ለማድረስ እኮ ነው ያስተማሩ። ገባቸው። ስለዚህ እኛ መጠቀሚያ መሆን የለብን። እኛ የድሃ ልጆች ዝም ብለን መሞት የለብንም። ይሄንን ነው የምለው። ስለዚህ ያለምንም ቅድመ ሁኔታ የፖሊስ ሰራዊት በዩኒቨርሲቲ ላይ ይመደብ። አስቀድመን ነግረናቸዋል። በዚህ ወንጀል ሁላችሁ ተጠያቂ ትሆናላችሁ። ይሄ ወንጀል ተላልፎ ከተደረገ ይሄ ወንጀል ዋና እልቂት አከፋፋይ ሊቀ ሰይጣን ወያኔ፣ ግብአተ መሬት ማስፈጸሚያ ሊቀ ጅኒ ኦነግ ነው። ሁለቱ ናቸው። Okay፣ ሁለተኛ አጀንዳ ላይ እንግባ እስቲ። ይሄን ተናገር። ሁለተኛ አጀንዳ ላይ የለውጥ ኃይሉና የኢትዮጵያ ሕዝብ ምንድን ነው አሁን እያራረቅ ያለው? መጀመሪያ እስቲ የራሳችን ጥፋት እኒ ሁሌ የለውጥ ኃይሉን ጥፋት ነው የምናየው። እኛ ምንድን ነው ያጠፋነው? እኛ ምንድን ነው ያደረግነው? ምን እያደረግን ያለ ነው? ምን እየሆንን ያለ ነው? እስቲ ራሳችንን እንፈትሽ። እስቲ ለእውነት እንቁም። ዶክተር አብይ የለውጥ ኃይሉና እኛን ራሳችን እንመልከት። የለውጥ ኃይሉ okay፣ መጀመሪያ የራሳችን ስህተት እንናገር። ከለውጥ ኃይሉ እኛ በአሁን ሰዓት ይህንን ሰውዬ ሊቀ ጅኒ ኦነግ፣ ሊቀ ሴጣን ወያኔ መርህ አልባ ጋር ተጋብቶ የመጨረሻ ጉልበታቸውን አብጥተው አፈርጥመው እየመጡ ባሉበት ሰዓት ላይ እኛ ምን እየሰራ ነው? ይሄ ሰውዬ ስንቃወም ይሄን ሰውዬ እንግዲህ ምሁራኖችም ያን ሁላ አመት የምሳቸው ቀሚስ ስር ተደብቆ የነበሩት ምሁራኖችም ወጥተው አንድ ላይ እኛም አንድ ላይ ወጥተን ስንቃወም፣ okay፣ እኛ እንኳን መቃወም ይገባናል። የለውጥ ኃይሉ ለምን እኛ ለፍተናል፣ ስቃይ መከራችን አይተናል፣ ከስተናል፣ ሰውነታችን ከስተዋል፣ ገንዘባችን፣ ኑሯችን፣ ሁለመናችን ተን ማግባት ያለብን ሰዓትን አሳልፈን አናገባም። ከእናት ሀገራችን ላይ የተሰካውን ሳንጃ ሳነቅለና ሳነቅል አንተኛም ብለን እንቅልፋችንን ሰውተን የራሳችን ህይወት መኖር ትተን በቃን የራሳችን ህይወት እኔ ለህዝቤና ለሀገራችን እንኑር ብለን እየኖርን ያለ ነው። እንቅልፍ አንተኛም። እናት ሀገራችን ኢትዮጵያ እምብርት ላይ የተሰካውን ሳንጃ ሳነቅል አንተኛም ብለን okay፣ እኛ መቃወም ይገባናል። የነዚህ ለ professional ነት ብቻ ዴዮን እንትን ዶክተርነታቸውን የያዙት እውቀት ችሎታ የላቸውም። ምክንያቱም ሁሌ ሲናገሩ ንግግራቸውን እያየናቸው ነው። እውቀት፣ ችሎታ፣ ክህሎት የላቸውም። ለምን? እነሱ የተማሩት ለ professional ነታቸው ብቻ ነው። Okay፣ እናንተ የት ነበራችሁ የዛሬ 3 ዓመት?
የት ነበራችሁ እናንተ? የላችሁ። አያችሁ። Okay፣ እኛ ግን ነበርን። እኛ መስዋዕት ከፍለናል። የለውጥ ኃይሉን ብንናገረው ይገባናል። እኛ ነን ለዚህ ትግል መስዋዕት የከፈልነው። ይሄ እኛ ይገባናል። Okay፣ እስቲ የራሳችን ጥፋት እኔ ነገር ወደ ዶክተሮቹ ይህን ጥፋታቸውን ነግረናቸዋል። እስቲ አሁን ምንድን ነው ያጠፋነው እኛ? ሊቀ ሴጣን ወያኔ፣ ሊቀ ጅኒ ኦነግ ተጠናክሮ ራሱ ጉልበቱን አፍርጥጦ የመጨረሻ በተደራጀ ሁኔታ ሲመጣ አሁን የለውጥ ኃይሉን ስንቃወም ማንን አዘጋጅተን ነው? ማንን አዘጋጅተን ነው እነዚህ ሰዎችን እየተቃወምን ያለ ነው? ማንን አዘጋጀን? ማን ነው መንግስት እንዲሆን የምንፈልገው? እና ነው አሁን በጣም ሀይለን እየተቃወምን ያለ ነው። በአንድ በኩል ሀይልን በተቃወምን ቁጥር በብስጭት የሚደረጉ ስራዎችን፣ ጠቅላይ ሚኒስትር ዶክተር አብይ የሚያደርገው ስራቸውን በጣም ጥሩ ያሉ ነገሮች፣ በአንዳንድ ጊዜ ግባ የማይባሉ እርምጃ ያለመውሰዱ፣ ልፍስፍስነቱ፣ ውልሽልሽልነቱ፣ የኢትዮጵያ ብሔራዊ አንድነት እንደዚህ ፍርክስክስ እየወጣ መምጣቱ፣ ከእንደገና የህዝቡ መፈናቀል፣ ይሄ ስናይ በብስጭት እልህ ቁጭት ውስጥ ገብተን እየተቃወምን ነው። እሺ፣ ስንቃወም ማንን ነው ግን ያዘጋጀነው? አሁን ለምን ራሳችን ለምን አንፈትሽም? ያዘጋጀነው ሊቀ ሰይጣን ወያኔን፣ ሊቀ ጅኒ ኦነግ መርህ አልባ ጋብቻ ነው አዘጋጅተን የምንቃወመው የለውጥ ኃይሉ? አሁን አንዳንዴ እኮ ራስን መፈተሽ እኮ ጥሩ ነው። አንዳንዴ ሁሌ ታጠፋለህ እኮ። ሰው ከጥፋቱ ይማራል። እኔ ምንድን ነው የሰራሁት? እኔ ምንድን ነው ጥፋቴ? ራስህን ትገመግማለህ እኮ። የሰው ልጅ እኮ ካፈርኩ አይመልሰኛለም። ትናንትና ታጠፋለህ። ከጥፋትህ ራስህን ጠይቀህ ምንድን ነው ጥፋቴ? ትናንትና እኮ አጥፍቻለሁ። ታዲያ ከትናንትና ጥፋቴ ካፈርኩ አይመልሰኝ ብዬ ዝም ብዬ የሚቀጥል ከሆነ በጥፋት ላይ ጥፋት፣ በጥፋት ላይ ጥፋት፣ በጉርሻ ላይ ጉርሻ፣ በጉርሻ ላይ ጉርሻ ይሆናል ማለት ነው። ይሄ ደግሞ ማለት ለሀገርም አትጠቅምም፣ ለህዝብም አትጠቅምም። ስለዚህ አሁን መለስ ብለን እስቲ ራሳችን ጥፋታችን መጀመሪያ የራሳችን ጥፋት ምንድን ነው? ማንን አዘጋጅተን ነው? አሁን ማንን አዘጋጅተን ነው እውነት ሀይለን እየተቃወምን ያለ ነው? ሀይለን የለውጥ ኃይሉ ስንቃወም ምን አድርገን ነው? ማንን ያዘጋጀ ነው? ያዘጋጀ ነው ምንም ነገር የለም። ምክንያቱም ኢትዮጵያዊ የሆነ ፓርቲ፣ የተደራጀ ኢትዮጵያዊነትን የተላበሰ አቅም ጉልበት ያለው ሀገሪቷን የመምራት አቅም ፓርቲ፣ ሙሉ ፓርቲ፣ በቃ ሙሉ ፓርቲ ማለት ኢትዮጵያና ህዝቦቿን በአንድነት ኢትዮጵያና ህዝቦቿን በዚህ ፓርቲ ቢመጣ ልንተዳደር እንችላለን የሚባለው ፓርቲ የለም፣ የለም። እንደኛ አለን እኮ ልትል እኮ ነው። አንዳንዴ አሁን ለምሳሌ ወይ እኛ እኮ አለን እኮ ምናምን ልትል ነው። 107 ፓርቲ ነው ያለው። 107 ፓርቲ የትኛው ፓርቲ ነው ኢትዮጵያና ህዝቦቿን አቻችሎ ሊገዛ የምችለው? የትኛውን ነው ያዘጋጀ ነው? የለም ወገኖች፣ አይደል? ይሄ ሁላችሁም ጥያቄ ነው። ስለዚህ ምን እናርግ? አሁን ማድረግ ያለብን ትናንትና የጠጠየው ትናንትና ተደብቃችሁ የነበራችሁት ዶክተሮች ሁላችሁም አይደላችሁም። ትናንትና መድረክ ላይ አይተናችሁ የማናቅ፣ ስማችሁን አይደለም ፊታችሁንም አይተን የማናቅ፣ የመናገር ጊዜ ሰጥቷችሁ ተቀየለ ከምስታችሁ ቀሚስ ስር የወጣችሁ ዶክተሮች እውቀታችሁንም አይተናል። እናንተን እውቀታችሁ ማለት የሰርቲፊኬት የማግኘት እንጂ ህገ መንግስት እንኳን መግለጽ የማትችሉ፣ መተንተን፣ ህገ መንግስቱ ላይ ምን አይነት ስህተት አለ፣ ህገ መንግስቱ ለኢትዮጵያና ህዝቦቿ ይሄ ነው ስህተቱ ብላችሁ ማስረዳት የማትችሉ፣ የኢትዮጵያ ህገ መንግስት በየትኛው ዓመተ ምህረት ተጀመረ፣ ምንድን ነው ህገ መንግስቱ ላይ ዋና ትልቁ ስህተት ያለው ብላችሁ መተንተንና ማስረዳት የማትችሉ፣ መገዳደር የማትችሉ፣ እውቀት ችሎታ በኢኮኖሚው መተንተን የማትችሉ እናንተ፣ እስቲ እናንተ ድሮም ገለል ብላችሁ ነበር። አሁንም ተመለሱና ገለል በሉልንና እናንተ ዶክተሮች ማለት ነው ወደ ሚስቶቻችሁ ተመለሱ። ምክንያቱም እናንተ ድሮ ሚስቶቻችሁ ጋር ነው። ምክንያቱም እናንተ ድሮ አስቻለው ናችሁ እኮ። አስቻለውነት ገብራችሁ ዶክተር ሆናችሁ አስቻለውነት ገብሯችሁ እኔ ስለ ኢትዮጵያ አያገባኝም ብላችሁ ቆንጆ ደሞዛችሁን ቆንጆ መኪና እየነዳችሁ እየለመናችሁ እያል አልሰማላችሁን። አስቻለውነት ገብሮ ስለ ኢትዮጵያ አያገባኝም ብለ ስለ ኢትዮጵያዊነት አያገባኝም ብላችሁ አስቻለውነት ገብሮ እናንተ አሁን ገለል በሉልን። ይሄንን ነው አንደኛ የምነግራችሁ። አስቻለውነት ገብሮ እኔ ስለ ኢትዮጵያ አያገባኝም፣ እኔ ስለ ልጆቼ ብለራት እናንተ ገለል በሉ። ምክንያቱም እናንተ መታችሁም፣ ይኸውልህ፣ መታችሁም አያናችሁ፣ መጣችሁ መድረክ ላይ አየናችሁ። እውቀታችሁ፣ እውቀት፣ ችሎታ የዶክተር ፕሮፌሽናል ሰርተፊኬት ለማግኘት እንጂ የተማራችሁት፣ ለማግኘት እንጂ የተማራችሁት እናንተ ለምንም ነገር የተማራችሁት ነገር በጣም reflect አደርጋ እንዴት እንደሆነም አላውቅም። እውቀት ችሎታ አንድ ነገር እንዲያው አንድ ጠብታ እውቀት ችሎታ የላችሁ። ሰው ለ professional ለመሆን ብቻ ነው እንዴ እንትን የሚለው? በቃ አየናችሁ። እንደውም እኔ አንዳንዴ እንደውም ጥሩ ነው ለካ ድሮ ሚስቶቻቸው አጠገብ አስቻለውነት ገብረዎች የተደበቃችሁ። ስለዚህ እናንተ ገለል በሉልን። እኔ አንደኛ የምጠይቃችሁ፣ ሁለተኛ የኢትዮጵያ ሕዝብ ያዘጋጀነው ነገር የለም ማለት ነው። ምርጫችን አንድ ነው። እያገዝን ያለ ነው። እነዚህን ሰዎች ስንቃወም ምን እያደረግን ነው? ሊቀ ሰይጣን ወያኔና ሊቀ ጅኒ ኦነግን እየተቃወምን። ስለዚህ ለውጥ ኃይሉን አንደግፍም፣ አንቃወምም፣ አንደግፈውምም፣ አንቃወምም። የኢትዮጵያ ሕዝብ ይሄ መሆን አለበት። ይሄ የራሴ ነው። የሚያጠፋቸው ጥፋት ስላለ ጥፋቱን ሲያስተካክል፣ ጥፋቱን አስተካክሎ፣ ራሱን አስተካክሎ፣ ራሱን ትክክለኛ አስተካክሎ አንድና አንድ ለኢትዮጵያና ሕዝቦች እሰራለሁ ብሎ የህግ በላይነትን አስከብሮ፣ ህግን ማስከበር ማለት እኮ የተከለከሉ ነገሮችን ተላልፎ የሚያደርግ ሰዎችን ይኸውልህ በአጠቃላይ ለህግ ማቅረብ፣ ህግ ተላልፎ ማድረግ ማለት በኢትዮጵያ ምድር ላይ ደረቅ ወንጀሎች የሚሰሩበት፣ ደረቅ ወንጀል ማለት በአደባባይ ላይ የሚገል፣ በአደባባይ ላይ የሚሰርቅ፣ በአደባባይ ላይ ይኸውልህ ደረቅ ወንጀል በጣም ብዙ ናቸው። በአደባባይ ላይ ቀምቶ የሚሄድ፣ በአደባባይ ላይ በዘረኝነት የፈለገውን ነገር የሚናገር እንዲህ አይነት ደረቅ ወንጀሎች ናቸው። እንዲህ አይነት ደረቅ ወንጀሎችን የህግ የበላይነት እስኪያስከብር ድረስ ያዘጋጀነው ሰው ስለሌለ ከመቃወም ሞተን ስንቃወም ጉልበት የምንሰጠው ለሊቀ ሰይጣን ወያኔ ነው። ጉልበት የምንሰጠው ለሊቀ ጅኒ ኦነግ ነው። ሊቀ ጅኒ ኦነግና ሊቀ ሰይጣን ወያኔ ስልጣን ላይ መምጣት የምንፈልግ ከሆነ በርትተን መቃወም፣ የማንፈልግ ከሆነ አንቃወምም፣ አንደግፍም። የለውጥ ኃይሉ ለምን ይኸውልህ ጥሩ ሰርቶ እስኪመጣ ድረስ አንደግፈውም። ጥሩ ሰርቶ ሲመጣ እንደግፈዋለን። ጥሩ እስካልሰራ ድረስ ጉልበት የምንሰጠው ለሊቀ ሰይጣን ወያኔና ለሊቀ ጅኒ ኦነግ ስለሆነ አንደግፍም። ይሄንን ማስመር አለብን ከዚህ በኋላ። ይሄንን እስካላሰመርን ድረስ ሁላችንም እንበላለን። ጣቴን በጣቴ በላው። ይኸው እንዲህ ነው የምትበላው ጣቴን። ገባ? ጣቴን በላሁት። ምክንያቱም ሊቀ ጅኒ ኦነግና ሊቀ ሰይጣን ወያኔ አገር ለማፍረስ ነው እነሱ መሪ አልባ ጋብቻቸው። መሪ አልባ ጋብቻቸው ምንድን ነው መሰለህ? ሊቀ ሰይጣን ወያኔ ዳግም ስልጣን ለመምጣት የኢትዮጵያ ስለማይቀበለኝ በሊቀ ጅኒ ኦነግ በስተጀርባ ላይ መጥቼ ዓላማዬ ኢትዮጵያና ሕዝቦቿን ማፈራረስ፣ የኢትዮጵያ ካርታ ከዓለም ካርታ ላይ ወደ ተረት ተረትነት መለወጥ ይላል። ኢትዮጵያ ካርታ ላይ የኢትዮጵያ ካርታ ከዓለም ካርታ ላይ መለወጥ እንትን ማንሳት የሚለው ምን ነው ታውቃላችሁ? ስትገነጣጠል መቼም ከዓለም ካርታ ላይ የኢትዮጵያ ካርታ ትጠፋለች። ይሄንን ዓላማውን ለማስፈጸም ነው ሊቀ ጅኒ ኦነግ ጋር መርህ አልባ ጋብቻ የተጋባው። ስለዚህ ይሄንን ቡድን ስንጋባ ስንት የለውጥ ኃይሉ ስንቃወም የምንደግፈው ማንን ነው ማለት ነው? ሊቀ ጅኒ ኦነግና ሊቀ ሰይጣን ወያኔ። ይሄ ማለት ታሪካዊ ስህተት እየሰራን ነው። አሁን ነው ማወቅ ያለብን። ታሪካዊ ስህተት ምንድን ነው? አገሪቷ እንድትገነጠል ተባባሪም ነን፣ ተባባሪም ነን ማለት የለሊቀ ሰይጣን ወያኔ ለሊቀ ጅኒ ኦነግ ጉልበት መስጠት፣ ታሪካዊ ስህተት ላለመስራት አሁን በዚህ ሰዓት መቃወም አያስፈልግም። ሰዓቱ አሁን አያስፈልግም። ተባባሪ ላለመሆን ዝም ብለህ አትቃወመውም፣ አትደግፈውም፣ ዝም ትላለህ። ጠላትህ ላይ ግን እናት ሀገሩ ኢትዮጵያ ላይ ሳንጃዬ ሰክስክቶ የመጣው ሊቀ ጅኒ ኦነግና ሊቀ ሰይጣን ወያኔ፣ በዚህ ስር ጀዋር መሐመድ አለ። እነዚህን በትኩረት መዋጋት፣ እነዚህን በትኩረት ክተት ክተት ጦር አድርጎ እነዚህን መቃወም የህልውና ጉዳይ እንጂ ግዴታ አይደለም፣ ውዴታ አይደለም።
የህልውና ጉዳይ እንጂ ውዴታ አይደለም። ግዴታ ግዴታ፣ በቃ ታውቃለህ፣ ግዴታ ይሄንን ልናሰምርበት ይገባል። ይሄ ቀይ መስመር። ስለዚህ የእኛ ስህተት ይሄ ነው። የወደ ለውጥ ኃይሉ ስህተት ደግሞ እንሂድ። የለውጥ ኃይሉ ስህተት፣ የእናንተ ስህተት ደግሞ ምንድን ነው መሰላችሁ? የእናንተ ስህተት የህግ የበላይነትን ማስከበር፣ መንግስት እንደ መንግስትነቱ ቆፍጣና ሆኖ ፈርጣማ ሆኖ የመንግስትን የኃይል፣ መንግስት ማለት እርምጃ መውሰድ ይችላል። መንግስት ማለት ለብሔራዊ ጥቅምና ለብሔራዊ የኢትዮጵያን ብሔራዊ አንድነትን የሚያናጋ ኃይሎችን ተገዳድሮ የህግ የበላይነት ማስፈር ግዴታው አለበት። ይሄ ማን ነው? ለመንግስት የኢትዮጵያኖች ግብር የሚከፍሉት ይህንን እንዲያስከብርለት ነው። እኛ ኢትዮጵያኖች ግብር የምንከፍለው የኢትዮጵያ ብሔራዊ አንድነታችን፣ የኢትዮጵያ ብሔራዊን የሚያናጋና የሚገዳደር ኃይልን እርምጃ ወስዶ እንዲያስከብርልን ነው። እኛ ቀረጥ የምንከፍለው፣ ያ ማለት ታክስ የምንከፍለው፣ ይህንን የማድረግ ኃላፊነቱን መወጣት ግዴታ እንጂ ውዴታ ያለበት። ሀገር በፍቅርና በይቅርታ አይመራም። ሀገር በፍቅርና በይቅርታ በተአምር አይመራም። ሀገር የሚመራው መንግስት እንደ መንግስትነቱ ራሱን አስከብሮ መንግስት መሆኑን የበላይነቱን በማሳየት፣ የበላይነቱን ማሳየት ማለት በንጹሐን የኢትዮጵያን ድሆች ላይ ሳይሆን በጉልበተኞች፣ በእብሪተኞች፣ ራሳቸውን እንደ መንግስት የሚቆጥሩ ኃይሎች ላይ ነው። ራሳቸውን እንደ መንግስት የሚቆጥሩ እብሪተኞች ላይ ነው። ራሳቸውን እንደ ሉዓላዊ አገር እየቆጠሩ ያሉት ሊቀ ሴጣን ወያኔ ላይ በትሩን አሳርፎ ሲያሳየን ነው። አንድ ሀገር ላይ ሁለት መንግስት የለም። አንድ ሀገር ላይ ሶስት መንግስት የለም። አሁን አንድ ሀገር ላይ ሶስት መንግስት ነው ያለው። ሊቀ ጅኒ ኦነግ፣ ሊቀ ሴጣን ወያኔ ራሱን ሉዓላዊ ሀገር አድርጎ፣ ራሱን ሉዓላዊ አድርጎ፣ እንግዲህ አስቡት፣ ደብረ ጽዮን ባለፈው ራሱን ሉዓላዊ አድርጎ ራሱን ፕሬዝዳንት አድርጎ ጠቅላይ ሚኒስቴር የሚያደርገውን ነገር ኮፒ ያደርጋል። ኮፒ አድርጎ እያሳየን ነው። ጠቅላይ ሚኒስቴር ዶክተር አብይ ከሙስሊሞች ጋር አንድ ላይ ቆሞ ሲያስታርቅ እሱ ሼኪ ለብሶ ጥምጣም ለብሶ ምን ብሎ ማስመሰል፣ ማስመሰል ይባላል። ትላንትና የአክሱም ሙስሊሞች መስጊድ የከለከልክ፣ ትላንትና የአክሱም ሙስሊሞች መቃብር የከለከልክ፣ ትላንትና ሙስሊሞች አክሱም ሙስሊሞችን ስታሳድድ የነበር አሳዳጅ፣ አሳዳጅ አንተ ከየት መጥተህ ነው የሙስሊሞችን የሙስሊም ለማስመሰል ጠቅላይ ሚኒስቴሩ ያደረገው ነገር ራስን እንደ ጠቅላይ ሚኒስቴር በመሆን ማስመሰል፣ ኮፒ መስራት። ያ ማለት ምንድን ነው? ራሱን ጠቅላይ ሚኒስቴር አድርገህ። ሁለተኛ በአንድ ክፍለ ሀገር ላይ ያቺ ጋዜጠኛ እንግዲህ መቼም ታውቃለህ፣ ደብረ ጽዮን የአሜሪካ አምባሳደሮች፣ የእንግሊዝ አምባሳደሮች ትግራይ ድረስ መጥተው ሲያናግሩ እኛ እናውቃለን፣ አይጧ ትለብለን ነው። ከሷ አምባሳደሮቹን አናግረህ ከጨረስክ በኋላ ያቺ ከአዲስ አበባ ጋዜጠኛዋ መጥተዋ አንተን ለ interview ለማድረግ ራስህን እንደ ጠቅላይ፣ ራስህን እንደ ሉዓላዊ ሀገር አድርገህ ትግረኛ በአማርኛ አስተርጉመህ ነበር ስትመልስላት ነበር። ቃለ መጠይቁን በአማርኛ በአማርኛ መመለስ እየቻልክ አንተ የመለስክላት ለሷ በምንድን ነው የመለስክላት? በአማርኛ አይደለም፣ በትግርኛ። አስተርጓሚው ትግርኛ ወደ አማርኛ። ይሄ ማለት ራስን ጠቅላይ ሚኒስቴር አደረክ ማለት ነው። ራስን እንደ ሉዓላዊ አገር አድርገህ አማርኛን ወግዝ ከማሪዎስ ብለህ፣ ወግዝ ከማሪዎስ ብለህ በትግርኛ እየተናገርክ ትግርኛውን በአማርኛ ያስተረጉምላታል። ከአዲስ አበባ የሄደችው ጋዜጠኛ። እንዲህ አይነት ራስህን ጠቅላይ ሚኒስቴር አደረክ አንተ። አንድ ክፍለ ሀገር፣ አንድ ትንሽ ክፍለ ሀገር ይሄ ላይ እርምጃ አለመውሰዱ ነው የለውጥ ኃይል የእናንተ ስህተት፣ ራሱን ይሄንን ያለማድረጉ ነው። ስለዚህ አሁን ምንድን ነው የማደርገው? ከዚህ አጀንዳ ለመጨረስ የለውጥ ኃይሉን ስንቃወም ጉልበት የምንሰጠው ለማን ነው ማለት ነው? ለሊቀ ሰይጣን ወያኔ፣ ለሊቀ ጅኒ ኦነግ። ይሄ የለውጥ ኃይሉ ደግሞ ራሱን ተገዳዳሪ ኃይል አድርጎ የመውጣት ያቃተው እነዚህን ራሱን እንደየውላ ይሄ አንድ ትንሽ ክፍለ ሀገር፣ አንድ ትንሽ ክፍለ ሀገር እኮ በአንድ ጊዜ እኮ ገመዱ ማቆም ይቻላል። በጣም ቀላል እኮ ነው። ገመዳቸውን ይኸው እንደዚህ መበጣጠስ ይቻላል እኮ። ግን እኛ የምናስበው የትግራይ ህዝብ የእኛም ወንድም ነው፣ የትግራይ ህዝብ የእኛም ወገኖቻችን ናቸው ማለት እንጂ እንደ ሊቀ ሴጣን ወያኔ እኮ ቀላል እኮ ነው። ከጎንደር መስመሩን ቀጥ፣ ከወሎ መስመሩን ቀጥ፣ ከዛ በኋላ ማለት ነው መግቢያ መውጫህን ቀጥ ቀጥ አድርገህ ቁም ስትለው አረፋ እየደፈቅ ትሰጣለህ። እኛ የምናስበው እኛ ኢትዮጵያኖች እንደዚህ አይነት ነገር አንሰብክም። እኛ ኢትዮጵያኖች የትግራይ ህዝብ የኢትዮጵያ ህዝብ እንደመሆኑ መጠን የትግራይ ህዝብ ላይ የሚደርሰው በእናንተ የተነሳ የትግራይ ህዝብ አደጋ እንዲደርስበት ስለማንፈልግ የእናንተ ዕዳ ለትግራይ ህዝብ መትረፍ ስለሌለበት እንዲህ አይነት ነገር አንመክርምም፣ አንሰብክምም። እንዲህ አይነት እርምጃ እንዲወሰድም አንፈልግም። የምናስበው የትግራይ ህዝብ ለእኛ ወንድሞቻችን ናቸው። የእናንተን ዕዳ የትግራይ ህዝብ መቀበል የለበትም ብለን ስለምናስብ ይህንን ነው። እኛ ሊቀ ሰይጣን ወያኔ ብለን ስንታገል የትግራይ ህዝብን እየጠላን፣ እኛ ሊቀ ጅኒ ኦነግ ስንል እኔ ከኦሮሞ ውስጥ ወጥቼ የኦሮሞን ህዝብን እየጠላው አይደለም። የኦሮሞን ህዝብ ላለመጥላት አንድ ቀን ወጣቱ ትውልድ ቄሮን አንድ ቀን ቄሮ ብዬ ተናግሬ አላውቅም። አንድ ቀን የጄቶ ብዬ ተናግሬ አላውቅም። አንድ ቀን ተጋሩ ብዬ ተናግሬ አላውቅም። አንድ ቀን ፋኖ ብዬ ተናግሬ አላውቅም። አንድ ቀን ዘርማ ብዬ ተናግሬ አላውቅም። አንድ ቀን ኤጄቶ ብዬ ተናግሬ፣ እኔ ወጣቱ ትውልድ የሚመራውን አካል እንጂ የምናገረው ወጣቱ ድሃውን ወንድሜ፣ የኔ ድሃ ወንድሜ ታዞ ነው። ምን ያርግ? በቡትቱ እንትን እያለ ስቃይ መከራ በሱ ንዴት ላይ ይሄን አርግ ስትለው ያደርጋል። እኔ ወጣትን አልናገርም። እኔ ሊቀ ጅኒ ኦነግ ስል እኔ እንትን ፓርቲውን እንጂ ከህዝብ ጋር አለው። ሊቀ ሰይጣን ወያኔ ስል ከትግራይ ህዝብ ጋር አለው። ስለዚህ የትግራይ ህዝብ ማለት የእኔ እንደ ራሴ ወንድም ነው የምቆጥረው ማለት ነው። ይሄ clear ሊደረግላችሁ ይገባል። ስለዚህ ወደድክም ጠላህም ሊቀ ሰይጣን ወያኔ ማለት ነው ለእነሱ ድል እየሰጠን ነው ማለት። ስለዚህ አሁን ምንድን ነው ማለት ነው ስንቃወም ለሊቀ ጅኒ ኦነግና ለሊቀ ሰይጣን ወያኔ ነው። ስለዚህ ሁላችንም ባለንበት እዚህ ጋር የምንቃወመው አንቃወመውም አንደግፈውም የለውጥ ኃይል ግን አንቃወመውም አንደግፈውም ብቻ ሳይሆን ጫና ማድረግ ግዴታ ነው። ጫና የምናደርገው የለውጥ ኃይሉ እንዲሰራ ጫና ማድረግ አለብን። ጫና ማንኛውም ነገር ጫና አድርገን ለህዝብ የሚበጀውን ነገር እንዲሰራ ግፊት፣ ጫና ማድረግ። ይህንን የምናደርገው በመስደብ አይደለም፣ እየሰደብ ነው አይደለም፣ እያዋረድ ነው አይደለም። በማዋረድ በመስደብ የምናገኘው አንድ ነገር የለም። ምንም የምናገኘው ነገር የምናተርፈው አንድ ትርፍ የለም። የምናገኘው የምናተርፈው አንድም ነገር የለም። ስለዚህ ወገን ገባችሁ አይደል? እንደው እዚህ ጋር እኔ 500 ሰው ይታየኛል። እንደው ልቦና ካላችሁ በስድብና በማዋረድ የምናገኘው ነገር ስለሌለ ከትላንትና ስህተታችን ወጥተን ግፊት ማድረግና የለውጥ ኃይሉን የበላይነት አድርጎ የኢትዮጵያ ብሔራዊ አንድነትና ኢትዮጵያዊነትን እንዲያመጣ ግፊት ማድረግ፣ ይሄንን ነው ማድረግ ያለብን። Thank you so much። ወደ ሶስተኛ መጨረሻ አጀንዳ እንግባና ልንገራችሁ። አሁን የህልውና ጉዳይ ነው አንድነት ማለት ነው። አሁን እዚህ ጋር እንግዲህ አንድነትን ማንም ሰው መስማት አይፈልግም። አንድነትን አሁን ከ500 ሰዎች እርግጠኛ ነኝ 200 ሰው እንደሚወጡ አውቃለሁ። የኢትዮጵያ አንድነትን ማንም ሰው የሚፈልግ ሰው የለም። ግን እውነታው ይሄ ነው። ብትሸሽም ብትሮጥም እናት ሀገር ኢትዮጵያ የፈለገ ተአምር ቢሆን፣ ካንሰር እንኳን ቢይዛት፣ ካንሰር እንኳን ቢይዛት፣ ካንሰር ይዟት ነገ ትሞታለች ብል እናቴ ላይ ተስፋ አልቆርጥም። አንድነቷን መቼም ቢሆን ለእናት ሀገር ኢትዮጵያ አንድነት ማለት ህልውና ማለት፣ ሀገር ማለት እናት ማለት፣ እናት ማለት በካንሰር በሽታ ታማ ጥያት አልሄድም። እናትን ተቀምጦ በታመመች ሰዓት ላይ ተቀምጦ እናትን ማባበል ሳይሆን፣ እስቲ አሁን ለምሳሌ ቤት ላይ ተኝታ እናታችሁ ታባብላላችሁ? አታባብልም። ይኸው ተመስገን፣ ይኸው እየሮጣችሁ እየወጣችሁ ነው። 435 ሰው ገባችሁ። ነገራችኋለሁ እኮ እኔ አንድነትን ማንም ሰው አይፈልግም። እኔ እኮ በጣም ስለማቅ ነው ጠንቅቄ አውቃታለሁ። ለእኔ በደንብ አድርጌ ለምን መሰለህ ማናችሁንም እኔ የእናንተ እናንተ ማለት ለእኔ ምንድን ነው ስላችሁ እናንተ አሁን ለምሳሌ አንድነት የምትለው የእናንተ ስነ ልቦና እንዲህ በደቂቃ ውስጥ እኔ አጥንቼ የማቅለኝ ነኝ። ለምን ሌሊቱ ሙሉ ከደህንነቱ ጋር የምውል ልጅ ስለሆንኩ የእናንተ ስነ ልቦና፣ ምክንያቱም ሴጣንነት አውሬነት ቀይሯችሁ ፍለጠው ቁረጠው የመስማት የምትፈልጉ፣ ይሄ strong language መስማት ትፈልጉ፣ ይሄ ሴጣንነት ውስጣችሁ ሰርቶ አንድነት፣ አንድ መፈቃቀር አትሰሙም፣ አይፈልጉም። ለምን አንድነት ማለት ለእናንተ ጠላታችሁ አንዱ አንዱን ብሔር መጥላት፣ ሲገዳደል ማየት፣ ቢመቻችሁ አንስታችሁ ጨቅጭቃችሁ ብትገሉት ደስ የሚላችሁ፣ በሰው ደም በቃ ማየት የምፈልገው። ለዛ ይኸው አሁን ከ500 ሰው ላይ 331 ሰው ገብታችኋል። እኔ አስቀድሜ እናገራለሁ። እኔ እኮ በጣም እዚህ ጋር እኮ ስለ እናንተ ስነልቦና አጥንቼ ስለጨረስኩ ነው። ለዛ ነው ፍለጠው ቁረጠው ቢባል 1000 ሰው እንደሚሰማ ቃለሁ። ግን የሰው ይኸውልህ ህሊናን ሽጬ 1000 ሰው ከሚሰማኝ 100 ሰው ቢሰማኝ ይሻላል። እውነትን ተናግሬ እግዚአብሔር ምስክሬ ነው። እኔ ለሀገሬ እንጂ እኔ ለጫጫታ share ለማግኘት comment ለማግኘት አይደለም። ሀገሬን ለማዳን 100 ሰውዬ ይበቃኛል። 100 ሰው፣ እግዚአብሔር ምስክሬ ነው ለእውነት። ምክንያቱም ዛሬ መጥፎ ነገር ብሰራ እንቅልፍ ይከለክለኛል። ምክንያቱም እኔ በቃ የእመቤቴ ማርያም ቃላን ያፈረስኩባት ይመስለኛል። ያመኛል፣ ህመም ያመኛል፣ በቃ ያመኛል። ገባ ከረ ይሄ ስለሆነ ወገኖቼ በፈለግከው እምነት እመን። እኔ ግን የራሴ እምነት እኔ እንደዚህ አድርጌ ነው የምሆነው። እኔ እሷን ከማስቀይምና እሷ አሳዝኜ እንቅልፍ ከማጣ አንድ ጥሩ ነገር ተናግሬ 100 ሰው ሰምቶኝ እግዚአብሔር ሆይ ተመስገን ቆንጆ እንቅልፍ ብተኛ ነው ደስ የሚለኝ። እኔ እሷን ይዤ አፍሬ አላውቅም። እሷን ይዤ አንድ ቀን አፍሬ አላውቅም። እሷን ይዤ አንድ ቀን በቃ የህዝቦቿን የሚያሳዝን ነገር ተናግሬ እንኳን እንቅልፍ ይከለክለኛል። ስለዚህ ወገን እናት ታመመች ብለን ተቀምጠን አናባብልም። ተቀምጠን እሷ አጠገብ እናቴ ታማለች በካንሰር በሽታ ብለን ጥለናት ባንሄደው፣ okay ጥለናት አንሄድ እንበል። እናቴ ታመመች ብለን አልጋ ላይ አስቀምጠናት እሷን ብቻ በቃ አብረን የምናለቅስና ምትቆር እናታችን ለመሞቷ እኛ ተጠያቂ ነው የምንሆነው። ለምንድን ነው የምንሆነው? ምንድን ነው ችግሩ? እናቴ ታማለች፣ አጠገቧ ተቀምጬ እያስታመምኩ ነው። ለምንድን ነው እኔ ተጠያቂ የምሆነው? አያችሁ፣ ምስጢሩ እዚህ ጋር ነው። እናቴ ታማለች፣ እናቴ አጠገብ አልጋ ላይ አጠገብ ተቀምጠህ እያስታመምካት ነው። ግን ስህተት አለ እዚህ ጋር። ስህተቱ በደንብ ካልተነገራችሁ አይታወቃችሁ። ስህተቱ ምንድን ነው መሰላችሁ? እናትህ ታማ፣ ይሄ አማርኛ በጣም ከባድ ነው። በደንብ አድርገህ ረጋ ብለህ ካልሰማ፣ እናትህ ታማ አጠገብ ተቀምጠህ እያስታመምክ ስህተቱ ምንድን ነው? ስህተቱ ምንድን ነው ታውቃለህ? እናትህ ታማ ተኝታ ሂደህ እናትህ የምድንበትን መድኃኒት መፈለግ ነው እንጂ ያለብህ እናትህ ታማ አጠገቧ ተኝተህ ማልቀስ ብቻ ትርጉም የለውም። እናትህ የምድንበት ተቀምጠህ ከምታለቅስ አጠገቧ ላይ እናትህ የምድንበት መድኃኒት ተነስተህ ብትፈልግ ነው እናትህን ማዳን የምትችለው። እንደዛው ሀገርንም ሀገር ታማ በሀገር ላይ ተስፋ ስለማይቆረጥ ሀገር ታመመች ብለን ጥለናት የማንሄደው እናት ሀገራችን ስለሆነ ስለ እናት ሀገራችንም ተቀምጠን ማልቀስ ሳይሆን ተቀምጠን እንባችንን እርግፍ አድርገን መጮህ ሳይሆን ለእናት ሀገራችን መድኃኒት መፈለግ ነው። ወጥተን እንዴት ኢትዮጵያዊነት፣ እንዴት አንድነት የአንድ ካልሆን ህልውናችን ነው። ገባ? አንድነት ግዴታ ነው። ህልውናችን የኛ ኢትዮጵያኖች አንድነታችን ስላለን ነው ነጮችን አንበርክከን ቀኝ ግዛት ያልተገዛ ነው። ስለዚህ ልክ እናት ታማ ተቀምጠን ከምናለቅስ ለእናታችን ለማዳን መድኃኒት መፈለግ አለብን። መድኃኒት ስንፈልግላት ነው እናታችን ማዳን የምንችለው። እንደዛው እናት ሀገራችን ኢትዮጵያ ደግሞ በአሁን ሰዓት ኢትዮጵያዊነት ብሔራዊነት ማለት ነው ወደታች ዝቅ እያለ ብሔርተኝነት የሚበለው ይህንን ነገር ሰብረን ለመውጣት አንድነት ለእናት ሀገራችን ማለት ነው። መድኃኒቱ ምንድን ነው? ለእናት ሀገራችን መድኃኒት መሆን የምንችለው አንድነታችንን በህብረት ስናሳይ እንደ ነብር ዥንጉርጉርነታችን ሆነን ኢትዮጵያዊነታችንን ከፍ ማድረግ፣ አንድነታችንን ማጎልበት፣ ይህንን ስናረግ ነው። ይህንን ስናረግ ማንንም በማንነቱ አለመጥላት። ሰዎች የተፈጠሩት በእግዚአብሔር ምስል ነው። እኛ ሁላችንም የተፈጠርነው በእግዚአብሔር ምስል ነው። ዘራችንን እየቆጠርን ብንሄድ ሁላችንም መድረሻችን አዳምና ሔዋን ጋር ነው። ይሄንን ግዴታ ለትውልድ ትውልድ እያሳው መንገርና አንድነታችን የበለጠ ማጎልበት፣ ተስፋ አለመቁረጥ። ተስፋ ከሌለን ነገን ማየትን አንችልም። ተስፋ ግዴታ ነው። ለነገ ተስፋ ያስፈልገናል። እናት ላይ ሀገር ላይ ተስፋ አይቆረጥም። ሀገር አዎ፣ በአሁን ሰዓት እናት ሀገራችን ደክማለች፣ ታማለች። ለዚህ መድኃኒት ነው መፈለግ አለብን። የደከመችው ለጊዜ የደከመች ይመስላችኋል ለጠላቶቿ።
ለእናት ሀገር ኢትዮጵያ የደከመች መስል ግን ሀገራችን አትደክምም። ሀገራችን አትደክምም። ሀገሬ መቼም ቢሆን አሁን የደከመች ይመስላችኋል እንጂ ጠላቶቿ መቼም ቢሆን ቀና እንደምትል፣ ነገ ጣት ያነሱባት ሊያፈርሷት ቀና ያሉባት ሁሉም እንደጠፉና እንደተንበረከኩ እናያለን። ሁሌም ጣት ያነሰባት ኢትዮጵያ ላይ ሁሌም አንገቱ እንደተደፋ ቀና የማይልበት ሰዓት ይመጣል። ስለዚህ ወገኖቼ እጅ ለእጅ እንያዝ፣ አንድነታችንን እናስቀድም፣ እንበርታ፣ ተስፋ አንቁረጥ። በተለይ ዲያስፖራ ያለው ኢትዮጵያዊ አንድነቱን፣ ድሮ የነበረው አንድነት ዛሬ ላይ እየተከፋፈለ ነው። አሁን ይኸውልህ ለውጥ ኃይሉን የምትደግፍ የማትደግፍ አንድ ቤት ውስጥ ሆናችሁ ንትርኩን አቁሙ። ማንም ሰው በአስተሳሰብ ለውጥ ልዩነት ሊኖረው ይችላል። ልዩነታችንን ግን ከዚህ በኋላ ማለት አንድነታችንን የሚያፈርስ ልዩነት፣ አንድነታችንን የሚያፈርስ የለውጥ ኃይል አደጋገፍ ከሆነ ይቅርብን። ለውጥ ኃይሉ መደገፉም መቃወሙ አንድነታችን ሊያፈርስ አይገባም። መንግስታቶች ይመጣሉ፣ መንግስታቶች ይሄዳሉ። የኛ አንድነት፣ የኛ ህዝቦች አንድነት ግን መቀጠል ከለትውልድ ትውልድ መተላለፍ አለበት። ወገን እስቲ ዲያስፖራ ላይ ያላችሁ ተስፋ አትቁረጥ፣ ሰንቅ፣ ራዕይ ሰንቅ። ተስፋ ከቆረጥክ ማለት ነገ ማየት አትችልም። ነገን ለማየት ተስፋ ለመቁረጥ መድከም አለ፣ መበሳጨት አለ፣ እልህ ቁጭት ውስጥ ትገባለህ። ነገን ለማየት ማለት ተስፋ ሰንቅ። ነገ ውስጥ ተስፋ ሊኖር ይገባል። ይሄንን ነው የምለው። Thank you so much። ከቻላችሁ እንደው ይቅር ለእግዚአብሔር ብላችሁ ማለት ነው። ቤት ውስጥ የተከፋፈለችው ቡድኖች አላችሁ፣ ዲያስፖራ ላይ በጣም ብዙ ነገር አለች። እባካችሁ መንግስታቶች ይሄዳሉ፣ እናንተ ቤተሰቦች ግን አንድ ላይ ትሆናላችሁ። በይኸውልህ በይቅርታ ሁሌ መተላለፍ ደግሞ ጥሩ ነው። ይሄንን ነው የምላችሁ። አንድነታችንን እናስቀድም። Thank you so much። ነገ እንግዲህ እርግጠኛ ነኝ ነገ ዛሬ ቅድም የነገርኳችሁ መረጃ እንትን እንግዲህ ሊቀ ስልጣን ወያኔ የስራ ክፍፍል ፕላን እንዴት አድርጎ እንዴት ምን አይነት እንትን ወታደሮችን አሰልጥኖ ምን ብሎ ይሄን ያህል ከፍተኛ የሆነ የተደራጀ እንዴት ሆኖ ከሊቀ ጅኒ ኦነግ ጋር መርህ አልባ ጋብቻ እንዴት አድርጎ ስልጣኑን ለመቆጣጠር እንዴት ፕላን እንዳወጡ፣ plan A፣ plan B፣ ይሄኛው ፕላን የማይሳካ ከሆነ ሁለተኛ ፕላን አለ። ሁለተኛ ፕላን የማይሳካ ከሆነ የመጨረሻው ሶስተኛ ፕላን አለ። ሶስቱ ፕላኖችን ይዞ ነድፎ በአዲስ መልክ የወጣውን አዲሱ ፕላን እጃችን ላይ ስለገባ ዛሬ እንዳለ አጠናቀን እናድራለን። ዛሬ ነበር መቅረብ የነበረበት። ዛሬ አጠናቀን እንቀርባለን። ምክንያቱም እዚህ ላይ ይሄን ዲያን ነገር ሲነገር ቋሚ እኛ የወላችሁ 400 ሰው ነው ያለው። እንደውም ዛሬ 500 ሰው ገብታችሁ አሁን ስለ አንድ ድረስ ስናገር ነው 100 ሰው የወጣችሁት። ስለዚህ ምንድን ነው መስላችሁ ይሄንን ፕላን ስናገር ባለ ድርሻ አካላቶች ነገ ይመጣሉ። ሊቀ ስልጣን ወያኔ ይመጣል፣ ሊቀ ጅኒ ኦነግ ይመጣል፣ ለውጥ ኃይሉ ይመጣል። ሁላቸውም ያውቃሉ እኛ ጋር ምስጢር እንዳለ። ስለዚህ ነገ በስነ ስርዓት በሰፊው ማለት ነው ከላይ እስከታች ቁጭ እናደርጋለን። Plan 1፣ plan A፣ plan B፣ plan C እንዴት አድርጎ ስልጣን ለመምጣት እንዳለበት ሊቀ ስልጣን ወያኔ ያስቀመጠውን እንትላለን። ሁለተኛ ሊቀ ጅኒ ኦነግና ሊቀ ጅኒ ኦነግ ለሁለት ተከፋፍሎ አንደኛው ጫካ የገባበት ለቀብድ እንዴት እንደገባ እና መያዣ ቀብድ ታውቃላችሁ? መያዣ ቀብድ ነው፣ መደራደሪያ ቀብድ ነው። ጫካ ውስጥ ያለው ኦነግ እኔ የኔ አይደለም የሚለው ዳውድ ኢብሳ ስንት ብር እንደተቀበለ፣ ስንት ብር ከሊቀ ስልጣን ወያኔ እንትን ካሳ እንደተከፈለ፣ እንዴት አድርጎ ተስካር እየበላ እንደሆነ ይሄንን በሁሉም በዝርዝር አጀንዳ 1፣ አጀንዳ 2 ብለን በስነ ስርዓት እንዳለበት እንትን እናደርግና የለውጥ ኃይሉ መውሰድ ያለበት እርምጃ ራሱን ጠንክረው የሚወስድ ከሆነ ይወስዳል። ጨወይ ለራስ ስትል ጣፍጥ። ይሄ በተለይ የነገ መረጃ ለለውጥ ኃይሉ በጣም ይጠቅማል። የብሔራዊ መረጃና ደህንነት ቢሮ እንደምትገኙ አውቃለሁ ሁላችሁ፣ ምክንያቱም እናንተን የሚሄድ አውቃለሁ። እዚሁ ስገቡ ሁላ በጣም አያችኋለሁ በደንብ ስለምንተዋወቅ ማለት ነው። ይሄ የመከላከያ ሰራዊት አንዳንዶቹ ትገባላችሁ፣ እዚህ ላይ ስገቡ እኔም እናንተንም አውቃለሁ። ስለዚህ ነገ በስነ ስርዓት እንድንገናኝ የብሔራዊ መረጃና ደህንነት ቢሮ፣ የመከላከያ ሰራዊት፣ ሊቀ ሰይጣን ወያኔ አንተ ሁሌም ትመጣለህ እኮ የአንተ ስራ ነው። ይሄ ሊቀ ጅኒ ኦነግ አንተ ሁሌም ትመጣለህ። ስለዚህ ነገ እንገናኝ። ይሄንን ነው ብላችሁ ቻው። እንግዲህ የለውጥ ኃይሉ ነገ የምሰማው መረጃ እንዴት እርምጃ ትወስዳለህ የሚለውን አብረን የምናየው ይሆናል። ኢትዮጵያ ለዘላለም ትኑር። እናት ሀገራችን ኢትዮጵያ ሁሌም ቢሆን የተሰካባትን ሳንጃ ሳንነቅል አንተኛም። ይሄንን ነው ብለው ቻው። ይኸውልህ ደስ ካለ share አድርግ ወገኖቼ። በተለይ በተለይ እንትን ማስታወቂያ ካስገባን በኋላ እኛ ደክሞ ነው ማስታወቂያ ያስገባ ነው። ሳንቲም ከአቅማችን በላይ financial በማጣታችን የተነሳ ነው እኛ ማስታወቂያ ያስገባ ነው። ማስታወቂያ ማስገባት ፈልገን አይደለም። ለብዙ ዓመታት ማስታወቂያ ያስገብተን አይደለም። አሁን ግን ማስታወቂያ ያስገባ ነው ወገኖቼ፣ ተረዱን። አቅማችን ከአቅም በላይ በቃ ሳንቲም financial አጥተን ነው። እኛ ለምነን አናቅም፣ እጅ ሰተን አናቅም። እኛ ኩሩ ኢትዮጵያኖች ነን። ሰው እንዲረዳን አንፈልግም። አሁን ግን አቅማችን ሲደክም ምን አደረግን መሰላችሁ ወገኖቼ? ማስታወቂያ ዩቱብ እንዲከፍለን አደረግን። ይሄን ስናደርግ ወገኖቼ አሁን ይሄ ዩቱብ የአማራ ዩቱብ ነው ብላችሁ ዘመቻ ከፈታችሁብን። ይሄ ዩቱብ የአማራ ዩቱብ ነው፣ ይሄ ዩቱብ ማለት የአብ ነው ብላችሁ ዘመቻ ከፍታችሁብን፣ ማንም ሰው እንዳያይ ብላችሁ ዘመቻ የከፈታችሁብንና በአሁን ሰዓት ላይ አማራው ብቻ እንግዲህ የአማራው ማህበረሰብ ብቻ ይሄንን ዩቱብ እንዲያይና ባለድርሻ አካላቶች ይሄን መረጃ እንዲያዩ ብቻ እንግዲህ የተደረገው አድማ የተደረገው እኔ ያሳዝነኛል። እኔ ወገኖቼ ለሁላችሁም ኢትዮጵያውያን የጮኩት ከአሁን በፊት ማስታወቂያ ሳይደረግ በፊት view የሚደረገው ከ25 ሺህ በላይ ነበር። አሁን ግን ማስታወቂያ ካስገባን በኋላ በዘመቻ በደቦ 11 ሺህ በላይ አይሄድም። ስለዚህ እኛ 11 ሺህም ታይተ ይበቃናል። እንደውም አማራ ካላቸው አማራ view ያደረገ ይበቃናል። ግድ የለንም እኛ አማራ view ያደረገ ይበቃናል። እኛ የራሳችን ወጪ ይሸፍንላል። አንዳንድ መረጃዎችም ደግሞ በአሁኑ ሰዓት ላይ በገንዘብ የሚመጣ ስለሆነ ነው። አንዳንድ information ኖች ከዚህ በኋላ እንደ ድሮ በነፃ የሚመጣ አይደለም፣ በሳንቲምም ስለሚመጣ የዩቱብ ገንዘብ ያስፈልገናል። ራሳችን ለዛ ነው financial ያስፈልገናል ብለን ይሄንን ማስታወቂያ ያስገባ ነው። ይሄንን ማስታወቂያ ስናስገባ ይኸውልህ እዚህ ላይ የሚከፈለውን የቤት ኪራያችን ይችልልናል፣ information እናመጣበታል። ከዛ ውጭ እኛ ሀብታም ለመሆን አይደለም። ከዛ ውጭ እኛ ሚዲያ ለመክፈት አይደለም፣ ሀገራችንን ለማዳን እንጂ እኛ ሚዲያ የመክፈትን ፍላጎትም የለንም። ምንም ነገር የለንም። እኛ ሀብታም የመሆንም ፍላጎት የለንም። ሀብታም ለመሆን ድሮ ባስገባን ነበር። አሁን ግን አቅማችን ተዳክሞ ነው ያስገባን። ተረዱን። ከቻላችሁ ወገኖቼ ማስታወቂያዋን ለ30 ሰከንድ ሙሉ ማስታወቂያን እዩ። ሙሉ ማስታወቂያን 30 ሰከንድ እዩትና ለእኛ ስትሉ ማለት ማስታወቂያ ካላያችሁ አይከፍለንም። ወገኖች ሌሎቻችሁ ደግሞ subscribe አድርጉና ታች ከጎን ያለችዋን ደውል ንኳት። ደውሏን ስትነኳት ይመጣላችኋል። ሌሎቻችሁ ደግሞ የምትተባበሩን ይህንን ስንት ቪዲዮ ሁሌም ማለት ነው link ኡን ለሌላ ሰው እያለካችሁ share አድርጉልን። ይሄንን ነው የምላችሁ። Thank you so much። ከዚህ ውጭ የምንለው የለም። ይሄንን አንዳንዶቻችሁ የምታደርጉት ድሮ የዋልንላችሁ ሌሎች ብሔሮች ከአማራ ውጪ ማለት ነው፣ ከአማራ ውጪ ሌሎች ብሔር ብሔረሰቦች ድሮ የዋልንላችሁን ውለታ አስታውሱ። ውለታ አትብሉ። ከአማራ ብሔር ውጭ አሁን ለምሳሌ አማራ ብቻ ነው ይሄንን የሚያው። ከአማራ ብሔር ውጭ የሆናችሁ ብሔር ብሔረሰቦች እኛ የእናንተ ነን ብለን የ84 ብሔረሰቦች ነን ብለን ነው። ስለዚህ ድሮ የዋልላችሁ ውለታ አትርሱ ወገኖች። እኛ እናንተ ላይ ይኸውልህ በደል ሲደርስ እኛ እናንተ ጋር ከመቆም ወደ ኋላ አልልም። ድሮ የዋልላችሁ ውለታ አይታችሁ እንደው ከቻላችሁ ቀረ የድሮ ውለታን በማየት click አድርጉትና እንደው ከቻላችሁ ማስታወቂያዋን ይዋት። ይሄንን ነው የምላችሁ። ይሄን ስንል እኛ information የምናገኘው ከዚህ በኋላ በሳንቲም ስለሆነ ነው፣ ሳንቲም ስለሚያስፈልገን ነው። ይሄን ደግሞ ማለት ርዱን ማለት ለኛ ጽያፍ ነው። ርዱን ማለት ለኛ ጽያፍ ነውር ነውር ነው። እኛ የአብዮታዊ ልጆች ነን፣ እጅ አንሰጥም። ባዶ እጃችን ታግለን አምጥተናል። ሳንቲም ያስፈልገናል። ዩቱብ ላይ ማስታወቂያ ያስገባል። የአባታችን ልጆች ስለሆን መቼም ቢሆን እጅ አንሰጥም። ማንም ሰው 100 ብርና 200 ብር ሰጥቶን አንገታችን እንዲያስደፋ አናደርግም። ለዛ ነው እንጂ በሺዎች የሚቆጠሩ እንርዳ የሚሉት በሺዎች የሚቆጠሩ አሉ። በተአምር አንገታችን ለቢላ 200 ብር ሰጥቶን ነገ receipt ኡን አውጥቶ እንዲለጥፍና እንዲሰርብን አንፈልግም። Thank you so much። ይሄን ነው ብላችሁ ከቻላችሁ ሁላችሁም ለሌላ ብሔር ተወላጆች እንደው የድሮ ውለታ አስታውሱ። ውለታ ወጪ ሰባሪያን ነው። ለሁላችሁም አልቅሻለሁ። አሁንም ቢሆን ለሁላችሁም ለማልቀስ ወደኋላ አለም። ይሄን ነው ብላችሁ።